በመግለጫው የፌዴራል መንግስት የተናጠል የተኩስ አቁም አውጀው ከትግራይ ክልል መውጣቱን ተከትሎ በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በአማራና አፋር ክልሎች ህይወታቸውን አጥፍቷል፣ አካል አጉድሏል፣ እንዲሁም ደግሞ ለተለያዩ ጉዳቶች ዳርጓቸዋል የተባሉ ሰዎች ብዛትን ጠቅሷል። አቤል አበበ ተጨማሪውን ይነግረናል።
የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ጋር በመሆን ከሰሜኑ ጦርነት ጋር በተያያዘ ከዚህ ቀደም ያወጡትን ሪፖርት መነሻ በማድረግ የኢትዮጵያ መንግስት ጉዳዩን ለመመርመር የሚኒስትሮች የጋራ ግብረ ኃይል ማቋቋሙ አይዘነጋም። ይህ የሚኒስትሮች የጋራ ግብረ ኃይል በመንግስት ኃይሎችም ሆነ በሽብር በተፈረጀው የህወሓት ቡድን የተፈጸሙ የመብት ጥሰቶች እንዲጣሩ አራት ንዑሳን ኮሚቴዎችንም አቋቁሞ ነበር። እናም በዛሬው ዕለት ያልተጠናቀቀና በሂደት ላይ ያለውን የምርመራ ሪፖርት ያቀረበው የፍትህ ሚኒስቴርና የፌዴራል ፖሊስ የተካተቱበት የምርመራና ክስ ንዑስ ኮሚቴ ነው። በአማራና በአፋር ክልል የተፈጸሙ የሰብአዊ መብት ጥሰቶችን ለ8 ወራት ያክል አጥንቼበታለሁ ያለውን ያልተጠናቀቀ ሪፖርት ይፋ ያደረገው ኮሚቴው ለዚህ ጥናቱ 158 ባለሙያዎችን ያሳተፉ 11 የምርመራ ቡድኖችን በ175 ወረዳዎች አሰማርቶ እንደነበርን ያሳወቀው። አልተጠናቀቀም የተባለው ሪፖርት በህወሓት ወረራ ወቅት በአፋርና በአማራ ክልል የተፈጸሙ ጥሰቶች ላይ ብቻ ትኩረት ማድረጉ የተጠቀሰ ሲሆን በወቅቱ 2831 ሰዎች ያለ ህግ መገደላቸውን ጠቁሟል። ከግድያው በተጨማሪ 1315 ሰዎች የአካል ጉዳት ሲያጋጥማቸው 452 ሰዎች የሰብአዊ መብት ጥሰት ገጥሟቸዋል ያለው ሪፖርቱ የንብረት ውድመቱንም እንዲህ አስቀምጦታል።
36 የሚጠጉት የደረሱበት አለመታወቁን፣ ተገዶ መሰወራቸውን በምርመራ ሂደቱ ተረጋግጧል። በንብረት ላይ ከደረሰው ጉዳትም አንጻር የተጠራውን ያህል 26,334 በላይ ቤቶች መቃጠላቸውን፣ የ51,887 አባወራ የሆነ 865,627 ኩንታል አካባቢ የሚጠጋ እህል፣ ጥራጥሬ በተለያየ መንገድ የሚለካ መዘረፉን፣ የ21,544 አባወራ የሆኑ 411,048 የቁም እንስሳት መዘረፋቸውን፣ 28,544 አካባቢ አነስተኛና ጥቃቅን ሱቆች ላይ ጉዳት መድረሱን፣ ከ2500 በላይ ጤና ጣቢያዎች ላይ፣ ሆስፒታሎች እና ጤና ጣቢያዎች ላይ ጉዳት መድረሱ ተረጋግጧል።
የንብረት ዘረፋው በአመራሮች ጭምር የተደገፈ ነበር ያለው የምርመራ ንዑስ ኮሚቴው ሂደቱ ለበላይ ኃላፊዎች ጭምር ሪፖርት የሚደረግ እንደነበር አረጋግጫለሁ ብሏል። በአፋርና አማራ ክልል ብቻ 11 ሺህ ምስክሮችን እማኝ አድርጓል የተባለው ምርመራው ከ2000 በላይ የቪዲዮ ማስረጃዎችንና ከ3087 በላይ የሰነድ ማስረጃዎችን መያዙም ነው የተነገረው። ሰሜን ሸዋ፣ በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን፣ ሰሜንና ደቡብ ወሎ ብሎም ላሊበላንና ዋግምራን ጨምሮ ደቡብ ጎንደርና አፋር ክልልም በምርመራ ውስጥ ከተካተቱት መካከል ናቸው ተብሏል። ሌላው የመግለጫው ትኩረት ደግሞ የተፈጸሙ የቡድንና የነጠላ አስገድዶ መድፈር ወንጀሎች ናቸው።
2212 አስገድዶ መድፈር ወንጀሎች በእነዚህ ቦታዎች ላይ ተፈጽሟል። አሰቃቂ የሆነ የማህበረሰቡን ሞራል ሆነ ለመጉዳት፣ የማህበረሰቡን እሴት ለመጉዳት ታስቦ የተፈጸሙ ወንጀሎች መሆናቸውን የሚያሳዩ ናቸው።
ይፋ የተደረገው ሪፖርት በመንግስት ጥምር ኃይሎች የተፈጸሙ የመብት ጥሰቶችን እንዳላካተተ ያሳወቀው የምርመራና ክስ ንዑስ ኮሚቴው በሁለተኛ ዙር የምርመራ ስራው በመንግስት ጥምር ኃይል ተፈጽሟል የተባሉ ጥሰቶችን በማጣራት ላይ መሆኑንም አሳውቋል። አሁን በቀረበው ሪፖርት መሰረት ግን ከምክንያታዊ ጥርጣሬ በላይ የሆነ መረጃ በመሰብሰቡ በመጪው ጥቅምት ወር ተለይተዋል በተባሉ ተጠያቂ አካላት ላይ ክስ እንደሚመሰረት ተነግሯል።
እነዚህ ሰዎች በጋዜጣ በሚደረግ ጥሪ ሊመጡ እንደማይችሉ እየተዋጉ ያሉ ናቸው። ያው እንደምታውቁት ወንጀሉ ዓለም አቀፍ ወንጀል ነው። እውነት ነው። የትኛውም ቦታ ስልጣን universal jurisdiction assume የሚደረግበት፣ በየትኛውም ሁኔታ ሊከሰሱ ይችላሉ። የትም የትም ቦታ ሊያመልጡ የሚችሉበት አይደለም። ይሄ የተፈጸመው ወንጀል ሊያዙ ይችላሉ ወይ እንዴት ነው የሚለው ያው በሂደት የተጀመሩ ስራዎች ስላሉ በዛ ማየት ነው። የጦርነቱ ፍጻሜ በምን መንገድ ነው የሚለው ይወስነዋል በተለያየ መንገድ። ስለዚህ ክስ ቀርቦባቸዋል። በየትኛው መንገድ ጦርነቱ ቢጠናቀቅ ትልልቅ ሰብአዊ መብት ጥሰት የፈጸሙ ሰዎች ከመጠየቅ አይድኑም፣ መጠየቅም አለባቸው።
ይህን በአማራና በአፋር ክልል የተካሄደው ምርመራ በትግራይ ክልልም ጭምር የማድረግ እቅድ ነበረኝ ያለው ንዑስ ኮሚቴው አሁን ላይ ክልሉ በሽብርተኝነት በተፈረጀው የህወሓት ቡድን ስር በመሆኑ እቅዱን መተግበር አለመቻሉን ጠቅሷል። በሌላ በኩል በተባበሩት መንግስታት ድርጅት በኩል የተቋቋመው የምርመራ ቡድን ከሰሞኑ ያወጣውን ሪፖርት በተመለከተ አስተያየት የሰጠው የምርመራ ኮሚቴው ሪፖርቱን ቁንጽል፣ መሰረታዊ የጥናት መስፈርቶችን ያልተከተለና በማስረጃ ላይ ያልተመሰረተ ነው ሲል አጣጥሎታል።